ሰላም ሰላም እህቶች ወንድሞች፣ በየስፍራው ሁሉ ያላችሁ ወገኖች እንደምን አላችሁ? የዚህ ቻናል ቤተሰብ የሆናችሁ subscribe ያደረጋችሁ እንዲሁም ደግሞ like፣ share፣ comment እያደረጋችሁ የምታበረታቱኝን ሁሉ እጅግ አድርጌ ላመሰግን እወዳለሁ። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ በእንደዚህ አይነት ሁኔታ ብቅ ብያለሁኝ። ምንድን ነው፣ አንድ ቪዲዮ ተመለከትኩኝና ይህንን ቪዲዮ ብዙ ሰዎች ተቀባብለውታል፣ ብዙ ሰዎች ተገርመውበታል። እኔም ለእናንተ ይህንን ትንሽ ቀንጨብ አድርጌ ካሳያችሁ በኋላ አንዳንድ ጉዳዮች እንድንነጋገር ወዳለሁኝ። ምንድነው፣ ትንቢታዊ ዳንስ በሚል በቤተ ክርስቲያን ውስጥ እየተደረገ ያለውን የሚያስገርም ጭፈራና ዳንስ በመመልከቴ ነው። ስለዚህ ቪዲዮን አብረን እንከታተልና ከዛ በኋላ ትንቢት ማለት ምን ማለት ነው የሚለውን እንድናወራ ነው ዛሬ የምፈልገው። እስቲ ቪዲዮን ልጋብዛችሁ።
Prophetic dance ነው የምትደንሱ። Prophetic dance. Are you ready? ምን ዳንስ? Prophetic። አሁን ስትደንሱ አንድ ነገር እንደመሆን ይመኑት። እየተደነሳችሁ ከካንሰር ነጻ ትወጣለህ።
እንግዲህ በዚህ ቪዲዮ ላይ እንደምትመለከቱት ወንድማችን ጆይ ጭሮ፣ ያው እሱ ራሱን Major One ብሎ ነው የሚጠራው። በቤተ ክርስቲያን ውስጥ ትንቢታዊ ዳንስ ከእግዚአብሔር እንደተቀበለ አድርጎ ሕዝቡን እያስጨፈረ ይገኛል። ይሄ ደግሞ አንድ ነብይ ነው ወይስ ዲጄ ነው የሚለውን እንድንመለከት ግልጽ የሆነልን ይመስለኛል። የሚደረገው እንቅስቃሴ፣ ሰዎች እያደረጉ ያሉት ነገር፣ እሱ የሚያደርገው ነገር፣ እንዲሁም ደግሞ light ኦቹ፣ ሁሉም ነገር ቤተክርስቲያን ውስጥ ሳይሆን እውነት ለመናገር አንድ ጭፈራ ቤት ውስጥ እየተደረገ ያለ ነው የሚመስለው። ያው እንደምትመለከቱት ነው። በነገራችን ላይ ይሄ ሰው ከዚህ በፊትም በጣም ብዙ የሚያወዛግቡ መጽሐፍ ቅዱሳዊ ያልሆኑ ነገሮችን ሲያደርግ ተመልክተነዋል። ለምሳሌ የ ATM የ money miracle ATM አዘጋጅቶ ለሰዎች ሲሸጥ እንደነበረ፣ ብዙ ሰዎችም በዚህ ጉዳይ ጥያቄ እንዳነሱ፣ ያንንም ጥያቄ ለመቀበል ፈቃደኛ እንዳልሆነ፣ እንደውም ማናቸው እነሱ ጋንጩር አለባቸው፣ እኔ ጋ ቢወጡ አወጣላቸዋለሁ፣ ሚጥሚጣ አይናቸው ስለገባ ነው ያንን ሚጥሚጣቸውን አወጣላቸዋለሁ በሚል አወዛጋቢ ነገር፣ እንዲሁም እነጠቃለሁ፣ መልአክ እሆናለሁ፣ ሞትን አላይም የሚሉ የተለያዩ የሚያስገርሙ ነገሮችን ሲናገር ሰምተነዋል። እንዲሁም ደግሞ በቅርቡ በቤተ ክርስቲያን ውስጥ አንድ ወቀሳ እየቀረበበት ይገኛል። አንድ ሴት በዛ ቤተ ክርስቲያን ትገባለች። ከፊት ወንበር ላይ ልትቀመጥ ስትል አስተናጋጁ እዚህ ጋር ላንቺ አይገባሽም፣ ይሄ ወንበር 500 ብር ተከፍሎበታል፣ የከፈሉ ሰዎች ብቻ ናቸው የሚቀመጡበት በማለት በጣም የሚያሳዝን ነገር እንደተናገረች እየተመለከትን እንገኛለን። እኔ ግን በዚህ ቪዲዮ ላይ በዋናነት ወደ እናንተ ላስተላልፍ የምፈልገው ነገር ይሄ ሰው ትንቢታዊ ዳንስ ነው በማለት ነው እንደምትመለከቱት እያስደነሰ ያለው። እየደነሳችሁ ካንሰር ይነቀላል፣ እየደነሳችሁ 100 ሚሊዮን ይገባብሃል የሚል ንግግር እየተናገረ እንደሆነ ነው የምንመለከተው። ስለዚህ ትንቢት ማለት ምን ማለት ነው የሚለውን እንድንመለከት እወዳለሁኝ ወገኖች። ወይ መንፈስ ቅዱስ ልዩ ልዩ ስጦታዎችን ለቤተ ክርስቲያን ይሰጣል። ቤተ ክርስቲያን እንድትታነጽ መንፈስ ቅዱስ ለቤተ ክርስቲያን ከሰጣቸው ስጦታዎች አንዱ ትንቢት እንደሆነ በአንደኛ ቆሮንቶስ ምዕራፍ 12 ላይ፣ በሮሜ ምዕራፍ 12 ላይ እንዲሁም በሌሎች የእግዚአብሔር ቃል ክፍሎች ላይ እናገኛለን። ታዲያ በዚህ ስጦታ ቤተክርስቲያን እጅግ ተጠቅማለች፣ እንዲሁም ደግሞ እየተጠቀመች ትገኛለች። ነገር ግን እውነተኛ ነቢያት እንዳሉ ሁሉ ሐሰተኛ ነቢያትም አሉ። በእውነት የሚሄዱ፣ አካሉ እንዲታነጽ ከእግዚአብሔር የተቀበሉትን የትንቢት መልእክት ለሕዝቡ የሚያስተላልፉ፣ ብዙ እንባቸው የታበሰላቸው ሰዎች፣ ብዙ የተጠቀሙ ሰዎች፣ ብዙ ቤተክርስቲያንን ያቀና መልእክት በዚህ አገልግሎት እንደመጣ እናውቃለን። አንድ አባባል አለ ወገኖች፣ ወይ ሕፃኑን ከአጣቢው ጋር አትድፋው የሚል አባባል ማለት ምን ማለት ነው? ሕፃኑ ልጅ ካጠብከው በኋላ እሱን አስቀምጠህ አጣቢውን ትደፋለህ ማለት ነው። በቤተ ክርስቲያንም እየሆነ ያለው ይሄ አላግባብ የሆነው ትንቢትን abuse የሚያደርጉ ሰዎች በፈጠሩት ነቀፌታ ምክንያት መልካም የሆነውን ትንቢት በትክክል እየሰራ ያለውን እውነተኛ ጸጋ የተገለጠባቸውን ሰዎችም አብረን ልንጥል አይገባም ብዬ ነው ማስበው እኔ። ታዲያ ትንቢትን abuse በሚያደርጉ ሐሰተኛ ነቢያቶች ብዙ የሆኑ ነገሮች እንዳሉ መጥቀስ እንችላለን። መድኃኒታቸውን እንዲተዉ በትንቢት የተነገራቸው፣ ሐኪም ቤት በፍጹም አንሄድም ብለው ያቆሙ፣ ከዛ አትሞቱም ተብለው ግን የሞቱ ሰዎች፣ እንዲሁም ደግሞ በተነገራቸው ትንቢት ምክንያት የተፋቱ።
በትንቢት ይጋባሉ፣ በትንቢትም ሲፋቱ እየተመለከትን ነው። ያለ አግባብ ትንቢት በሚናገሩ ሰዎች ንብረታቸውን የተዘረፉ ሰዎች ጥቂት አይደሉም። ስለዚህ ልንለይ ይገባናል ማለት ነው። ትንቢት ምንድን ነው የሚለውን እንደዚህ ካወቀን፣ ካየን፣ ከተነጋገርን ደግሞ ትንቢትን መመርመር እንዳለብን የሚናገሩ የእግዚአብሔር ቃል ክፍሎች አሉ። ዝም ብዬ አግበስብሼ እንደማልቀበል መመርመር መብቴ እንደሆነ የሚናገሩ የእግዚአብሔር ቃል ክፍሎችን እናገኛለን። ለምሳሌ መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማንኛውም ክፉ ነገር ራቁ ይለናል። ተመልከቱ ይሄ ክፍል ምን እንደሚል። አንደኛ ትንቢትን አትናቁ ይለናል። አትናቅ ትንቢትን። ከዛ በኋላ ምን አድርጉ? ፈትኑ። ሁሉን ምን በሉ? ፈትኑ ይለናል። ከዛ በኋላ መልካሙን ያዙ፣ መልካሙን ምን በሉ? ያዙ ይለናል። በጣም የሚያስገርመው ቀጥሎ ደግሞ ክፉ ከሆነ ነገር ሁሉ ራቁ ነው የሚለን። ወገኖች ሆይ መመዘን መጽሐፍ ቅዱሳዊ መብታችን ነው። ዝም ብለህ ተቀበል፣ ስላላመንክ ነው፣ የነቢዩን ቃል አትጠራጠር የሚሉ የተለያዩ ወሬዎችን እንሰማለን። ነገር ግን መጽሐፍ ቅዱስ መመዘን መፈተሽ እንዳለብን ይናገራል። ሌላኛው ክፍል አንደኛ ቆሮንቶስ ምዕራፍ 14 ቁጥር 29 ላይ እንደዚህ ይላል፣ ነቢያት ሁለት ሆነው ወይም ሶስት ነቢያት ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው ይላል። ይለዩአቸው የሚለውን ሐሳብ በደንብ አድርገን እንድንረዳ እንድንመለከት እወዳለሁኝ። ሌሎች የሚለውን ሐሳብ ብዙ የእግዚአብሔር ቤተሰቦች፣ ወገኖች፣ ቅዱሳን የሚረዱበትን መረዳት በሶስት አይነት ሲያስቀምጡ እሰማለሁኝ። የመጀመሪያው ነገር ሌሎች የተባሉት ሌሎች ነቢያትን ነው፣ ሌሎች ነቢያት እንዲለዩአቸው ነው የሚል ሐሳብ ይቀመጣል። ሌላኛው ደግሞ ሌሎች የሚለው ሌሎች የመለየት ስጦታ ያላቸው የሚል ነው። ሶስተኛው ሐሳብ ደግሞ የሚቀመጠው ቅዱሳን ሁሉ የሚል ሐሳብ ነው ብለው ያስቀምጣሉ። ታዲያ እኔ ግን ላስተላልፍ የምፈልገው ሐሳብ ሌሎች ግን ምን ይበሏቸው ይላል? ይለዩአቸው ይላል። መለየት ያስፈልጋል። ሐሰተኛውን ከእውነተኛው፣ ልክ ያልሆነውን ልክ ካልሆነው መለየት ያስፈልጋል ማለት ነው። ዛሬ የፈለገው ሰው ተነስቶ የፈለገውን ትንቢት ይናገራል። ከኪሱ አውጥቶ የሚሰጥ ነው የሚመስለው። ከዛ በኋላ ደግሞ ትንቢቱ ከተፈጸመ የሚመሰገነው ሰውየው ራሱ ነው። Prophet እከሌ የእግዚአብሔር ሰው man of God እንደዚህ ተነበየልኝ፣ እንደዚህ ተፈጸመልኝ ብሎ ሰዎች የሚያመሰግኑት እሱኑ ነው። እግዚአብሔር እንደዚህ ያደረገልኝ፣ እግዚአብሔር እንዲህ ብሎ ነበረ ተፈጸመልኝ የሚሉ ሰዎች ጥቂት ናቸው። አብዛኞቹ Prophet እከሌ ላይ ምስጋናውን ለሱ ሲሰጡት እንመለከታለን። በጣም የሚያሳዝነው ነገር ደግሞ ትንቢቱ ካልተፈጸመ የምናኮርፈው እግዚአብሔር ላይ ነው። ሐሰተኛ ነቢያት መጥተው ትንቢት ይተነብዩልናል። ከዛ ያንን ይዘን እንሄዳለን። ትንቢቱ ሳይፈጸም ሲቀር የምናኮርፈው እግዚአብሔር ላይ ነው። ትንቢቱ ሲፈጸም ደግሞ የምናመሰግነው ሰዎቹን ነው። ይሄ በጣም የተጋጨ በጣም የሚያሳዝን ነገር ይመስለኛል። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ ሲናገር የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይለናል። ስለዚህ ልንጠነቀቅ ያስፈልገናል ወገኖች ሆይ ዝም ብለን አግበስብሰን አንቀበልም። ቅድም እንዳልኩት ትንቢታዊ ዳንስ ተብሎ ይኸው እንደምትመለከቱት በቤተ ክርስቲያን ውስጥ ዳንኪራውን እያስነኩት ይገኛሉ። በነገራችን ላይ በፕሮቴስታንት አማኝ ያልሆናችሁ እኛም ይሄንን ሰው እየተቃወምነው እንደሆነ በፍጹም ቤተክርስቲያን እንደማይወክል ጭፈራ በቤተክርስቲያን ውስጥ እያደረጋችሁ ነው ብላችሁ በጠቅላላው ሁላችንንም እንደምትነቅፉን እንደምትወቅሱን ይሄንን እሰማለሁ። ነገር ግን እኛም ይሄንን እየተቃወምን እንገኛለን። የመጣው ሰው ሁሉ ትንቢት ሊናገር ስጦታው ከሆነ ያንን አገልግሎት ይዞ ሊመጣ ይችላል። ነገር ግን ማን ነው ይሄ ሰው የተናገረውስ ምንድን ነው ብለን ልንፈትሽ ልንመዝን ግን እንደሚገባ ይህንን መናገር እፈልጋለሁ። እንዲሁም አንድ የእግዚአብሔር ቃል ክፍል ልጨምርና አንድ ሶስት አራት ሀሳቦችን ተናግሬ በአጭሩ ልጨርስ። አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ እንደዚህ ይላል፣ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና ይላል። ጥቂት አይደሉም፣ ብዙዎች ሐሰተኞች ነቢያት ምን ብለዋል? ወደ ዓለም ወጥተዋልና ይለናል። ስለዚህ ምን እንድናደርግ ነው ታዲያ እየተነጋገርን ያለ ነው? ትንቢትስ ምንድን ነው? ትንቢት ከእግዚአብሔር የተሰጠ ነው። በብሉይ ኪዳን ዘመን ነበረ፣ በአዲስ ኪዳን ዘመንም አለ፣ አሁንም ወደፊትም ይቀጥላል። እግዚአብሔር የሰጠው አንዱ የጸጋ ስጦታ እንደሆነ ቅድም የእግዚአብሔር ቃል ክፍሎችን አንስተናል። ነገር ግን እንደዚሁ ደግሞ ሐሰተኛ ነቢያትም እንዳሉ ይሄው የእግዚአብሔር ቃል ይነግረናል። እዚህ ጋር እንኳን አንድ አራት የእግዚአብሔር ቃል ክፍሎችን ለማንሳት ሞክረናል። እነዚህን ብዬ ልጨርስ።
የመጀመሪያው ነገር ይህ መልእክት እንደ እግዚአብሔር ቃል ነው ወይ ብለን ልንመለከት ይገባናል ወገኖች። እንደ እግዚአብሔር ቃል ነው ወይ የተነገረው ነው ወይስ ከእግዚአብሔር ቃል ጋር ይጋጫል የሚለውን እንድንመለከት እወዳለሁ። ሁለተኛው ደግሞ በጽድቅ ለመኖር እግዚአብሔርን ለመምሰል የሚያግዝ መልእክት ነው ወይ? የእግዚአብሔር ትንቢት የእግዚአብሔር ቃል እግዚአብሔርን ወደ መምሰል የሚያደርስ ነው። እግዚአብሔር ከሆነ የሚናገረው እርሱን እንድንመስል ወደ ጽድቅ መንገድ የሚጠራ ነው የእግዚአብሔር አሰራር። ስለዚህ ወደ እግዚአብሔር ቃል የሚያቀርብ ነው ወይ ብለን ይህንን የተነገረውን ትንቢት ልንመዝን ያስፈልጋል ማለት ነው። በሶስተኛ ደረጃ ላይ ላነሳ የምፈልገው ነገር የተናጋሪውን ሰው ፍሬም ማየት ይኖርብናል ወገኖች። ወይ አጋቦስ የሚባለው ነቢይ በሐዋርያት ሥራ ላይ ለጳውሎስ መልእክት እንዳመጣለት እንመለከታለን። ባለዚህ መታጠቂያ እንደዚህና እንደዚያ ይሆናል፣ እስራት ይደርስበታል ብሎ መልእክት እንደተናገረ እናውቃለን። ሰዎቹ በጣም ይህንን ትንቢት የተቀበሉበት አንዱ መስፈርት ይሄ ሰው ከዚህ በፊት እንደዚህና እንደዚያ ብሎ ትንቢት ተናግሮ ተፈጽሟል፣ ፍሬውን የተመለከ ወደኋላ ትንቢቱ ተፈጽሟል፣ ይሄ ሰው የተናገረው ትንቢት ተፈጽሟል ወይ የሚለውን ነው የጠቀሱልን። ስለዚህ አሁን የምንሰማው መልእክት መልእክቱን የሚያመጣው ሰው ከዚህ በፊት ሕይወቱ እንዴት ነበረ የሚለውን ልንመለከት ያስፈልጋል ማለት ነው። በዮሐንስ ራእይ ላይ ደግሞ ስንመለከት ኤልዛ ነቢይ ነኝ የምትለው ኤልዛቤልን ቸል ብለሃታል፣ እሷ ግን ሕዝቤን የጣዖትን ስጋ ለጣዖት የተሰዋን ስጋ እንዲበሉ እንዲሴስኑ አድርጋለች ይላል። ስለዚህ ተወቅሷል እና ነቢይ ነኝ ትላለች፣ ነገር ግን ትምህርቱ በፍጹም በፍጹም ከእግዚአብሔር ሐሳብ ጋር የሚጣረስ ነበረ። ስለዚህ እሷን እንዴት ቸል ትላለህ የሚል ሐሳብ እንመለከታለን። እኛም አሁን የምንሰማውን መልእክት የሚያስተላልፈው ሰው ማን ነው፣ ፍሬው ምንድን ነው የሚለውን ማየት ይኖርብናል ለማለት እወዳለሁ። በመጨረሻ ላይ ማንሳት የምፈልገው አስተምህሮስ ምንድን ነው? ወገኖች ሆይ አስተምህሮውንም መመርመር ይኖርብናል። በዚህ ዘመን በጣም ብዙ አይነት አስተምህሮዎች አሉ። ነገር ግን የክርስቲያን ማዕከል ክርስቶስ ኢየሱስ ነው። ክርስትና ማዕከሉ ክርስቶስ ኢየሱስ ነው። ክርስቶስን ማዕከል ያላደረገ ነው ወይ? ስለ ክርስቶስ ያለው አመለካከት ምንድን ነው? ስለ መስቀሉ ያለው አመለካከት ምንድን ነው? እሱንም መፈተሽ አለ። ስለ መጽሐፍ ቅዱስ ያለው አቋም ምንድን ነው? ያው ብዙ እየሰማን እንዳለን ግማሹን እቀበላለሁ ግማሹን አልቀበልም የሚሉ ብዙ አይነት አስተማሪዎች እንደተነሱ እየሰማን ነው። ስለዚህ ትንቢትን የሚናገሩ ሰዎችን እነዚህን አይተን ልንመዝን ያስፈልጋል እንጂ ዝም ብለን ትንቢታዊ ዳንስ ነው ብለን አብረን እየደነስን ልንቀበል በፍጹም አይገባንም ማለት እወዳለሁ። ወገኖች ሆይ እንደው ለማሳሰብ ለማስታወስ ደግሞ ያየነውንም ነገር ዝም ብለን እንዳንቀበል no ማለት የሚገባን no እንድንል ላሳያችሁ ፈልጌ ነው ይህንን ቪዲዮ የሰራሁት። ጌታ ኢየሱስ ክርስቶስ ይባርካችሁ። Like አድርጉ። ከጠቀማችሁ ከወደዳችሁት ደግሞ comment ከስር ላይ አስቀምጡልኝ፣ ሌሎችም ይመለከቱታል። የሚያስተምር ነገር ጻፉልኝ። ደግሞ subscribe ያላደረጋችሁ subscribe አድርጋችሁ ቤተሰብ ሁኑ። ላለው ጌታ ኢየሱስ ክርስቶስ ይባርካችሁ። ዘመናችሁ ይባረክ።